ሙዚቱም አድጋለች። የሚገርማችሁ ዝሆን አፍርታለች። ማሻአላ ሀገራችን ደስ አይልም? አሁን ደስ ይላል። ወላሂ ላሳያችሁማ። ፓፓየው ራሱ አፍርቷል። እኔ ከመጣሁ ነው የተተከለው። አይታችሁታል። በጣም ብዙ ነው ያፈራው። ሙዙ ራሱ አፍርቷል እንደምታዩት። ለሁላችሁም ይበቃል ቤተሰቦቻችን። እንደምታዩት ይሄም አፍርቷል። ያው የተለያዩ ነገሮች እየደረሱ ነው። አቮካዶ አለ። ቪዲዮ የሚቀርጽልኝ ስለሌለ ነው እንጂ እንደዚህ የሚያማምሩ እቃዎችን እያደረስኩ ነው። እንደምታዩት ረከቦቷ በጣም ታምራለች። 1800 ብር ነው ዋጋዋ። በጣም ርካሽ ነው። ሲኒውም match የሚያደርግ ነው። እንደምታዩት ደግሞ ያው ውጭ ላይ ነው ለማሳየት ያክል ብቻ ውጭ ላይ ነው የተፈረሸው፣ ለልጅቷ ለማሳየት ያክል ብቻ ማለት ነው። እና እንደምታዩት የሚያምር ነው። ፍራሹ 8 ከ50 ሂሳብ ነው። ትራሱ ደግሞ በ3 ከ50 ሂሳብ ነው የተሰራላት። የሚያምር የከፋይ ጠንካራ ጨርቅ ነው ማለት ነው። እና የሚያማምሩ የረከቦቶች፣ የፍራሽ ልብሶች፣ የትራስ ልብሶች አሉ። ያው ፍራሽና ትራስ ልብስ ስናሰራ ግን ያው ጥንካሬውን መምረጥ አለብን። እኔ ሁሌም ከፋይና ይሄ አሁን ያሰራሁት ያሳየኋችሁ ከፋይና የመጅሊስ ልብስ በጣም ምርጫዬ ነው። ለምን ሌላው በጣም ያማምራል፣ ውብ ነው፣ ግን ትንሽ ለልጆች ምናምን ላይሆን ይችላል። እንዲህ እንግልት ምናምን ላይችል ይችላል እንጂ በጣም የሚያማምረው እንደምታዩት እና የምትፈልጉ ካላችሁ ማዘዝ ትችላላችሁ። ይሄ ከፋዩ ደግሞ ልብሱ በጣም ጠንካራ ነው፣ quality ነው። ቅድም ያሳየኋችሁ አይነት ግን ዋጋው ራሱ በጣም ርካሽ ነው ማለት ነው። ከመጅልሱ ልብስ ራሱ በጣም ተቃራኒ ነው ዋጋው እና በጣም ያማምራሉ። የምትፈልጉ ካላችሁ መጥለብ ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። እናንተ እንዴት ናችሁ? ይህም እንግዲህ ዛሬ ተገናኝተናል ከረጅም ጊዜ በኋላ። ለምን ጠፋሽ ብላችሁም ጥያቄ ነው። እንደምታዩት ወፈርፈር ብዬ መጥቻለሁ። ወልጄ ታርሼ ነው ብላችሁ ደስ ባለኝ፣ ግን አይደለም። እና ያው የአብዛኞቻችሁ ጥያቄ በመጀመሪያ ወለድሽ ወይ ወለድሽ ወይ ነው። በጣም ነው የማመሰግነው። ብዙ እህቶች ትጠይቁኛላችሁ በኢሞ ራሱ ቁጥሬን የያዛችሁ ምናምን እና ያው አልወለድኩም። ብቻ ወልጄ ብስራቱን ይዤ እመጣለሁ ብዬ ነበር። እስካሁን ራሱ የዘገየሁት ቪዲዮም ያልሰራሁት በእርግጥ ያው ትንሽ መጨናነቁ ምናምን ሀሳቡ ጭንቀቱ ስላለ ቪዲዮ የመስራት mood የለኝም። መተኛት አብዝቻለሁ። አውቄ ነው ብዙ አልተኛም። መተኛቱን ግን ቪዲዮ የመስራት ሞራሉ ስለሌለኝ ነው እንጂ ከዛሬ ነገ ወልዳለሁ ምናምን እያልኩኝ ያው ቀኑ ቀን እየወለደ እስካሁን ደረስኩኝ እና ያው በዚህ ምክንያት ባለ ጭንቀት ነው ከቪዲዮ ከካሜራ ምናምን ራቅ ያልኩት እንጂ አልሐምዱሊላህ ሀገራችን ደስ ይላል። አሁን ላይ ክረምት ነው። ግቢያችንን ማሳያችኋለሁኝ። ያው አልሐምዱሊላህ ያን ያክል እንትን የለም፣ እወጣለሁኝ፣ እንቀሳቀሳለሁ። ግን እንደዚህ ካሜራ እንትን ብዬ ቪዲዮ ምናምን ወደ እናንተ ለማምጣት አልቻልኩም ባጭሩ ማለት ነው። እና አልወለድኩም። እንግዲህ እስኪ አንዳንዶቻችሁ ተሞክሮ ካላችሁ እንደዚህ እንደኔ የዘገየባችሁ ምናምን ካላችሁ፣ በእርግጥ እርግዝና መቼ እንደሚፈጠር ማንም አያውቅም። ያው ሁላችንም ዶክተሮች በሚገምቱት እኛ በምንገምተው ምናምን ነው እንጂ ማንም አያውቅም ቀኑን። ለዛም ሊሆን ይችላል። ግን ያው 40 ሳምንት ይላሉ ዶክተሮች። አብዛኞቻችሁ እንግዲህ የምታውቁ ከሆነ ያን 40 ሳምንት ራሱ ጨርሻለሁ። 9 ወሬም አልቀዋል። እንዴት እንዲሆነ አላውቅም። እርግዝና በትክክለኛው ጊዜ መቼ እንደተፈጠረ ባይታወቅም ያው የሚገመቱ ጊዜያቶች አልቀዋል። እኛ ሀገር ደግሞ ያን ያክል አልትራሳውንድን በየጊዜው አያነሷችሁም። በ3 ወር አንድ ጊዜ ነው አልትራሳውንድ የሚያነሱት ማለት ነው። ለምሳሌ በ9 ወር 3 ጊዜ እንቅስቃሴው እንዴት ነው ምናምን ምናምን ብለው እናንተን ይጠይቋችኋል ክትትል ስትሄዱ። ከዛ በተረፈ በቃ ያን ያክል እንትን የሚሉት ነገር የለም ማለት ነው። እና እንደዚህ አይነት ነገር ስላለ ያው የአላህን ተስፋ አድርገን መጠበቅ ነው እንጂ ያን ያክል እንትን የለም። እስኪ ብዙዎቻችሁ እንዲህ አይነት ተሞክሮ ካላችሁ ምናምን፣ በዛ ላይ ደግሞ ለምጥ የሚያግዝ ነገር ምናምን ብላችሁ የምታውቁት ነገር ካለ በ comment አስቀምጡልኝ። ለምሳሌ አሁን አብዛኞቹ ተልባ ምናምን ይላሉ፣ ተልባ ጠጡ ምናምን ይላሉ። እኔ እስካሁን እንኳን አልጠጣሁም፣ ግን አሁን አንድ ሳምንት ሊሆነኝ ነው። አልፎ አልፎ እየጠጣሁ ነው። ሌላ የምታውቁት ነገር ካለ ምናምን comment ላይ አስቀምጡልኝ። እና ትንሽ ጭንቀቱ አለ፣ ድካሙ አለ ምናምን። በነገራችን ላይ የኦንላይን ስራ እየሰራን ነው፣ አላቆምንም። ግን ያው ቪዲዮ ለመቅረጽ እኔ እንደ ልቤ ወደ ኮምቦልቻ ምናምን ስለማልሄድ በስልክ አዛለሁ፣ ማሰራውን አሰራለሁ። ከዛ ሲተርፍ ደግሞ ያው ማሚኑ ሄዶ የሚጭነውና ያው እሱም busy ስለሆነ በስራ ተዋክቦ ምናምን ዝም ብሎ አድርሶ ይመጣል እንጂ ቪዲዮ ምናምን አይቀርጽም፣ ፎቶም አያነሳም በአብዛኛው ማለት ነው። እና እንደዛ ስለሆነ ነው ወደ እናንተ እየመጣን ያልሆን ነው። ያው እሱም busy ስለሆነ እኔም ደግሞ እንዲህ አይነት ሁኔታ ውስጥ ስለሆንኩኝ ነው። ኢንሻአላህ ለአንዲት እህቴ ከትላንት ወዲያ ያደረስነው ዕቃ አለ። እሱንም እስኪ ትንሽ ትንሽ የቪዲዮ አለች፣ አጭር ቪዲዮ፣ እሷን አስገባላችኋለሁ። ማዘዝ የምትፈልጉ ዘዙ እና ለእኔም ዱአ አድርጉልኝ ኢንሻአላህ በሰላም ወልጄ ደግሞ በብስራት እንዲመጣ ማለት ነው። እና እስኪ ከጭንቀት የሚያወጣ ተሞክሮ ልምድ ያላችሁ ደግሞ አንዳንድ አስተያየት comment ያላችሁ እስኪ በ comment አስቀምጡልኝ። እየጠፋን ነው፣ ቻናሉም እየወረደ ይሄን ምናምን ነው የሚመጣውና እስኪ like subscribe አድርጉ፣ አበረታቱን። ኢንሻአላህ ደግሞ በሰላም ልውለድና በተሻሉ ስራዎች እንገናኛለን። በጣም ስለናፈቃችሁኝ የመጣሁት እና ያው ለምትጨነቁልኝ ለምታስቡልኝ ልጆች ደግሞ በጣም የማመሰግነው፣ አላህ ይስጥልኝ። ኢንሻአላህ ደግሞ እኔም በብስራት የምመጣ ያድርገኝ። እስኪ ክረምቱንም አሳያችኋለሁኝ፣ ውጭውን ግቢውን ምናምን አሳያችኋለሁኝ። ከኋላ ላይ ደግሞ የእቃውን ቪዲዮ አስገባላችኋለሁ። እስኪ ላሳያችሁ፣ ግቢውንም ላሳያችሁ። በቀሎ ጥንቅሽ ምናምን ዘርተናል። ሁላችሁም ትበላላችሁ፣ አብሽሩ። የተካከለውን ፓፓያውን፣ ሙዙ፣ ምንም አንዳንዱ ነገር አፈራርቷል። እሱንም አሳያችኋለሁ። እስኪ አብረን ይኸው እንደምታዩት ነው። እኛም ዘርተናል። ሰው ባለው ነው። ጥንቅሽን በቀሎም አለው ማለት ነው። ያው ሁለት አይነት ሆኗል፣ የክረምትና የማዚያ ሆኖ። እንደምታዩት ሙዚቱም አድጋለች። የሚገርማችሁ ዝሆን አፍርታለች። ማሻአላ ሀገራችን ደስ አይልም? አሁን ደስ ይላል። ወላሂ ላሳያችሁማ ፓፓየው ራሱ አፍርቷል። እኔ ከመጣሁ ነው የተተከለው። አይታችሁታል። በጣም ብዙ ነው ያፈራው። ሙዙ ራሱ አፍርቷል እንደምታዩት። ለሁላችሁም ይበቃል ቤተሰቦቻችን። እንደምታዩት ይሄም አፍርቷል። ያው የተለያዩ ነገሮች እየደረሱ ነው። አቮካዶ አለ፣ ማንጎ አለ ምናምን ውስጥ ውስጡ ብዙ ነገር ነው ያለው እና ጥንቅሽና በቀሎም እየደረሰ ነው። ያላሸበረቀ ነገር የለም። ክረምቱ አስውቦን የሄደው ደግሞ ያው መስከረም እየመጣ ነው። ይሁን ከመጣ የተተከለ ቡናው ምኑ ደርሷል። ማሻአላ ፓፓያው ራሱ እያበበ ነው። ገጠርማ አሁን በጣም ውብ ነው፣ ግን ሀገሬ በጣም ናፍቆኛል ወላሂ። እኔ እዚህ ስትመጡ ይብስባችኋል መሰል ደግሞ እዚህ ከመጣሁ በኋላ ያው ቤተሰቦቼ ጋር ለመሄድ ምናምን ስለማልችል ሀገሬ በጣም ነው የሚናፍቀኝ። ብዙ ነገሮች አሁን እንደውም እዛ በቀሎ ደርሷል። ጥንቅሹ ራሱ ትንሽ ነው የቀረው፣ መበያው ሰዓት ምናምን እየደረሰ ነው ምናምን እና ሁሉ ነገር ይናፍቃል። እዚህ ሆናችሁ ደግሞ መሄድ ምናምን ሳትችሉ ስትቀሩ ስሜቱ ልበላችሁ እና እሸቱን ይሄ ምን እሸት አለው ወይ ገና ነው። እና ያውም ይሄ ከኋላ የተዘራ ነውና ነው እንጂ ሀገራችን አሁን ማሻአላ ሆኗል። እና በጣም ደስ ይላል አረንጓዴው ምናምን በቃ ያላሸበረቀ ነገር የለም። የሚገርማችሁ አሁን ላይ እና ይህን ይመስላል የኔ ወዶች። ሁላችሁም ዱአ አድርጉልኝ። ዱአም ትልቁ መሳሪያ ነው ማለት ነው። በእርግጥ ይሄ normal ሊሆን ይችላል፣ ግን አንዲት እናት በቃ ትጨነቃለች። ለምን እንደሆነ ባላቅም የሚያስጨንቅ ነገር አለው። ስራ አያስፈታም አእምሯችሁም። አያችሁታ በጣም ነው የሚያምረው። እና ያው ትንሽ የሚያስጨንቀው ይሄ ወለድኩ አልወለድኩ የሚለው ነገር ነው እንጂ ሌላው ነገር አልሐምዱሊላህ ሀገራችን ላይ አሁን ብዙ መንፈስ የሚያድሱ ነገሮች አሉ። ክረምት እንደመሆኑ መጠን ይሄው አየሩም አረንጓዴውም አልሐምዱሊላህ ደስ ይላል። ግን ያው ቤተሰብም ይጨነቃል። ዛሬ ነገ ወለድሽ ወይ ጥያቄው ምናምን ከጓደኛ ይመጣል፣ ከቤተሰብ ይመጣል። የሚገርማችሁ ቤተሰብ ሙሉ ለሙሉ ይደውላል በየቀኑ፣ ወለድሽ ያልወለድሽ ወይ ጓደኛ ይደውላል፣ ውጭ ላይ የሚያያችሁ ሰው ምናምን፣ ያ ራሱ የመንፈስ ጭንቀት ነው የሚፈጥረው እና እንደዛ ስለሆነ ነው እንጂ ያው እስካሁን የታገስነውን ያክል አሁን እቺ አጭር ጊዜ ትዕግስት አታሳጣንም ነበረ። ግን ያው ብቻ ዱአ አድርጉልኝ ኢንሻአላህ። በብስራት ቪዲዮ እንገናኛለን። ወዳችኋል።